ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ሴትን ልጅ የመጀንጀን ጥበብ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። በአካል ከመገናኘት ሌላ ሁለት ሰዎችን ለማነጋገር የሚያስችለው መድረክ ስልክ ነው። ሰዎች ስልክን ለተለያዩ ጉዳዮች ይገለገሉበታል። ይሁንና በየዕለቱ በስልክ አማካኝነት ከሚከናወኑ ጥሪዎች ውስጥ በተቃራኒ ጾታዎች መካከል የሚደረገው ትልቅ ድርሻ ያለው ነው ለማለት ይቻላል። እናም ሴትን ልጅ ለማነጋገር ስልክ ወሳኝ መድረክ የሚፈጥር ነው። ታዲያ ይህን መሰሉን ንግግር የምታደርገው ደግሞ እንደ ማንኛውም የስልክ ውይይት ሊሆን አይገባም። በተለይም የጥሪህ ዓላማ በዛኛው ጫፍ ላይ ያለችውን ልጅ ለመሳብ ብሎም በእጅህ ውስጥ ለማስገባት ከሆነ የስልክ አነጋገር ጥበቦችን መጠቀም አለብህ። በስልክ መናገር በአካል ተገናኝቶ ከመናገር ልዩ የሚያደርገው ወሳኝ ነገር የምልክት ቋንቋን ለመጠቀም አለመቻልህ። አንድ ወንድ ሴትን ለማግባባት በሚያደርገው ጥረት ውስጥ 90% የሚጠቀመው ምልክት ሲሆን ቃላቶች ያላቸው ድርሻ 10% ብቻ መሆኑ ታውቋል። የምልክት ቋንቋ ሲባል ደግሞ የፊትን ገጽታ መቀየርን፣ የእጅና የአጠቃላይ ሰውነት እንቅስቃሴን የሚያጠቃልል ነው። የግንኙነቱ መድረክ የፈጠረው ስልክ ከሆነ ግን ይሄን ወሳኝ የማግባቢያ መንገድ መጠቀም አይቻልም ማለት ነው። ይሄ ማለት ደግሞ የማግባባት ሙከራ ሙሉ በሙሉ የሚመረኮዘው በንግግር ላይ ብቻ ይሆናል። አንዲት ሴት አንድን ወንድ በስልክ ስታነጋግር ስለሱ ማንነትና ምንነት የምትቀርጸው ስዕል የሰማችውን ንግግር ብቻ መሰረት ያደረገ፣ መጨረሻ ላይም ግንኙነቱን አስመልክታ የምትደርስበት ውሳኔም እንዲሁ በሰማችው ነገር ላይ የሚመሰረት ይሆናል። ስለዚህም በስልክ በምታናግርበት ወቅት ለምትናገረው ነገር ተገቢውን ጥንቃቄ ውሰድ። ለምሳሌ ብዙ ወንዶች ሴትን በስልክ ሲያነጋግሩ የሚፈጽሙት ስህተት ቢኖር ውበትን የማድነቅ አባዜ ነው። ከላይ ጀምሮ ፀጉርሽ፣ ዓይንሽ፣ አፍንጫሽ፣ ጥርስሽ እያሉ እስከ ታች የእግር ጥፍር ድረስ የውዳሴ መዓት ያዘንባሉ። በእርግጥ ማንም ሴት ብትሆን ውበቷ ሲደነቅላት ደስታ ይሰማታል። ይሄ ግን ወንዱን የሚጠቅመው ሳይሆን ተቃራኒውን ውጤት ሊያስከትልበት የሚችል ነው። ከዚህ ይልቅ የልጅቷን ውበት በመጠኑ አንኳሰህ ነው ማቅረብ ያለብህ። ምንም እንኳን ልጅቷ ውበት እንዳላት የማይካድ ቢሆንም እንደወረደ አታቅርበው። እንደውም በተቻለ መጠን ያላትን ሳይሆን የሌለን ነገር ወይንም ውበቷን ሳይሆን ግድፈቶቿን እያነሳህ በነገር በመሸንቆጥ በመጠኑ እንድትበሳጭ ማድረግ አለብህ። የልጅቷን ውበት ብታደንቅላት በውበቷ መሳብህን የሚጠቁም ነው። የሚስብ ማራኪ ውበትን ከቁመና ጋር በተፈጥሮ የታደለች መሆኗን መንገር የበለጠ እንድትጀነን ያደርጋታል። ትኮራባሃለች። ይሄን መሰሉ አካሄድህ ደግሞ የውበቷ አድናቂ ሆነህ እንደ ጥላ ከኋላ ከኋላዋ እየተከተልካት መሆኑን የሚገልጽ ነው። በዚህ ሁኔታ ሴትን ልጅ በፍጹም መማረክ አትችልም። ከዚህ ይልቅ ግን እሷ ባንተ ሁኔታ የተሳበች መሆኗን በሚገልጽ መልኩ ነው ማውራት ያለብህ። ማለትም የግንኙነታችሁ ተጠቃሚ አንተ ሳትሆን እሷ መሆኗን፣ እንደውም የሽልማት ያህል ያገኘችህ መሆኑን በመግለጽ ከእሷ ይልቅ የበለጠ ዋጋ ያለ ሰው መሆንህን ማሳየት ይጠበቅብሃል። አንድን ሴት በስልክ ለማናገር የምትችለው የስልክ ቁጥሯን በፈቃደኝነት ከሰጠች በኋላ ነው። በመጀመሪያ ላይ የስልክ ቁጥሯን ፈቅዳ መስጠቷ ወደ አንተ መሳቧን በተወሰነ መልኩ የሚጠቁም ቢሆንም እስካሁን ድረስ በሁለታችሁ መካከል የተፈጠረው ግንኙነት ገና ብዙ እንደሚቀረው መዘንጋት ግን የለብህም። ምናልባት ቁጥሯን የተቀበልካት ለአጭር ጊዜ ብቻ ካነጋገርካት በኋላ ሊሆን ይችላል። ምናልባትም በተገናኛችሁበት ቀን በዕለቱ አንሶላ ላይ መገፈፍ ዕድሉንም አግኝተ ሊሆን ይችላል። እንዲያም ሆኖ ግን ልጅቷ ገና ምንህም አይደለች። የሴት ጓደኛህ ወይንም ሚስትህ አለመሆኗን አትዘንጋ። ስለዚህም ለመጀመሪያ ጊዜ የተዋወቅካትን ሴት ልጅ እንደ ሚስት ወይንም የሴት ጓደኛ ማናገር የለብህም። ለምሳሌ አንዳንድ ጥያቄዎችን የመጠየቅ መብት የለህም። ከሌሎች ወንዶች ጋር ስላላት ትውውቅ ወይንም ትርፍ ጊዜዋን በምን አይነት ሁኔታ እንደምታሳልፍ ወይም በአንዳንድ ያልተገቡ ባህሪዎቿ ቆጣ ቆጣ ማለት የመሳሰሉትን ጉዳዮች ገና በባለቤትነት ያልተያዘችን ሴት መጠየቁ የሚያመጣው ውጤት እንድትቀርብ ሳይሆን እንድትርቅህ የሚያደርግ ነው። በተለይ ደግሞ በጣም የተማረችና በራሷ የምትተማመንን ሴት እንዲህ አታድርጊ፣ እንዲህ አድርጊ የሚል ማስጠንቀቂያ አዘል ምክር መምከር ብትጀምር ልጅቷ ሽሽት የምትጀምረው ገና የጀመርከውን ምክር ሳታጠናቅቅ ነው። ሌላው አወዛጋቢ ጉዳይ ደግሞ ስልክ ቁጥር ከተቀበልክ በኋላ መቼ ትደውልላታለህ የሚለው ጥያቄ ነው። ለምሳሌ ዛሬ ጠዋት ቁጥሯን ለሰጠች ልጅ ዛሬውኑ ማታ ብትደውልላት ምንድን ነው ችግሩ?
ብዙ ሰዎች ግን ይህን ይቃወማሉ። አላስፈላጊ መፍጠን ነው የሚል አስተሳሰብም አላቸው። የሚደወልበት ጊዜ ዘግየት ማለት አለበት የሚሉ ሲሆን ምን ያህል ይዘግ የሚለውንም የጊዜ ቀመር የሚያስቀምጡም አልጠፉ። ለምሳሌ አንድ ወንድ ስልክ ቁጥር ከተቀበለ በኋላ ከመደወሉ በፊት ቢያንስ 7 ቀናት መጠበቅ አለበት የሚሉ ወገኖች አሉ። ይሄም ሴቶች እኩል ወንዶችን አሳንሰው ይመለከቷቸዋል ከሚለው አስተሳሰብ ጋር አብሮ የመጣ ነው። ፈጥኖ መደወሉ ልጅቷን በጣም እንደሳሳላት ብቻ ሳይሆን የሴት ረሃብ ጠፍንጎ የያዘው መሆኑን ስለሚያሳይ በምስኪንነት ያስገምተዋልና የሚፈልገውን ምላሽ የማግኘት እድሉን አናሳ ያደርገዋል ተብሎም ይታመንበታል። የተወሰነ ጊዜ ጠብቆ መቆየቱ ግን የወንዱን መረጋጋት፣ በራስ የመተማመን መንፈስና አጉል ሰፍ ያለ ማለት ሁኔታን በመጠቆም ከበሬታንና ውዴታን የሚያሰጥ እንደሆነ በማሰብም ከመደወላቸው በፊት ሳይወዱ በግድ በመጠበቅ ጊዜ የሚወስዱ ጥቂት ብቻ አይደሉም። እንዲህ ያለው አስተሳሰብ ከሞራል አኳያ የሚደገፍ ቢሆንም በተግባር ግን የሚያዋጣ ነገር አይደለም። በገሃዱ ዓለም ውስጥ እንዲህ ያለው ነገር አይሰራም። እንዲሁ ዝም ብሎ መጠበቁ አሁን ላይ የሚያዋጣ አይመስልም። በእርግጥ ሴቷ ቀድማ ትደውላለች ብሎ ማሰብ የዋህነት ነው። ሴት ልጅ ቀድማ ትደውላለች ማለት ተስፋ አስቆራጭ ስትራቴጂ ነው። ጥሪው ከሷ እንዲመጣ መጠበቁ የምትከተላት ሳይሆን እየተከተለች ያለችው እሷ መሆኗን የሚገልጽ ቢመስልም ያጋጥማል ለማለት ግን ይከብዳል። ጥሪው ከሷ በኩል እስኪመጣ መጠበቁ ጀግንነት ሳይሆን ባዶ ስራ ፈትነት ብቻ ነው። በእርግጥ ቀድሞና ፈጥኖ መደወሉ ልጅቷን እያጣደፍካት ሊያስመስልብህ ይችላል። ቢሆንም ግን ይምሰላት። በዚያ አብዝተህ መጨነቅ የለብህም። ደግሞም ለዚህ የሚሆን መላ አይጠፋም። ለምሳሌ በፈለግከው ጊዜ ደውለህላት ልጅቷ አንተ የምትፈልጋት አይነት ሴት ሆና እንዳላገኘሃት፣ ቢሆንም ግን ከእሷ ጋር ማውራት አስደሳች ሆኖ ስላገኘኸው ብቻ እንደደወልክላት ልትነግራት ትችላለህ። ይሄ ንግግር በውስጡ ሁለት ነገሮችን ይይዛል። በአንድ በኩል የምትፈልጋት አይነት ሴት አለመሆኗን መንገር ስሜቷን የሚነካና እንድትሸሽ የሚያደርጋት ሲሆን፣ በሌላ በኩል ደግሞ ከእሷ ጋር ማውራቱ አስደሳች ሆኖ ማግኘትህን መንገርህ እንድትቀርብህ ለማድረግ የሚያስችል ነው። ይሄ የመግፋት መሳብ ቴክኒክ በእርግጥ ውጤታማነቱ የታመነበት ሲሆን፣ እንዲያውም ጊዜ ወስዶ መጠበቁ ግን አስቀድመህ ቁጥሯን ለማግኘት ያደረግከውን ጥረት ሁሉ መና የሚያስቀር ነው። አንቀሳቃሽ ሞተሩ አንተ መሆን አለብህ። ወንድ በር ይጎትታል፣ ሴቷም ትጎትታለች እንጂ ወጉ ተገላብጦ አንተ ተጎታች፣ እሷ ደግሞ ጎታች መሆን አይገባም። ስለዚህም የጊዜ ቀጠሮ ሳትሰጥ ደውልላት። በጣምም ሰፍ ያልክባት ሳታስመስል የመሳብ መግፋት ቴክኒክን በመጠቀም አናግራት። አለበለዚያ ግን እጅህን አጣጥፈህ ብትቀመጥ ቀዝቃዛው ቤትህ የባሰውን በረዶ ይሆንብሃል። ስለዚህም ፈጥነህ ተንቀሳቀስ። የተቀበልከውን ቁጥር ታቅፈህ መና ከሰማይ አትጠብቅ። መናው በጭራሽ አይወርድልህም። አንድ መርሳት የሌለብህ ጉዳይ ደግሞ ምን መሰለህ? አንድ ሴት የስልክ ቁጥሯን እንዲሁ አትሰጥህም። አምናበት ከሰጠችህ በኋላ ግን የሆነ ነገር ትጠብቃለች። ይሄ በእርግጥ የማይቀር ነገር ነው። የምትጠብቀው ደግሞ ቁጥሯን የሰጠችው ሰው ስልክ ይደውላል ብላ በማሰብ ነው። እናም ከዚህ ቀጥሎ የሚመጣው ምላሽ በጎ ይሁን ክፉ ስልክህን ትጠብቃለች። ይሄን አጋጣሚ መጠቀም ደግሞ ያንተ ፋንታ ነው። ሴቶች ከወንድ ስልክ ሲደውልላቸው አንዳንድ ጊዜ የሚያሳስባቸው ጉዳይ እንውጣ ብሎ ይጠይቀኛል የሚለው ነው። በእርግጥ ብዙዎቹ እንስቶች የእንውጣ ጥያቄ የሚያሳስባቸው መውጣቱን ጠልተውት ሳይሆን እንዲሁ ዝም ብለው እጅ የሰጡ ስለሚያስመስላቸው ብቻ ነው። እንዲያውም ብዙ ሴቶች ቀጠሮ ሲሰጣቸው ብቻቸውን መምጣት አይፈልጉም። በተለይም በመጀመሪያው ቀጠሯቸው ወቅት ከሁለታችሁ በተጨማሪ ሌላ ተጨማሪ ሰው እንዲኖር ይፈልጋሉ። ስለዚህም ነው ከጓደኞቻቸው መካከል አንዷን ይዘው የሚመጡት። ታዲያ ይሄ ሁኔታ እንዳይከሰት ደግሞ አስቀድመህ መዘጋጀት አለብህ። በስልክ ስታናግራትም በእሷ በኩል ቀጠሮ ላለመያዝ የማመንታት ሁኔታ ካሳየች ለማረጋጋት ስትል መላ መዘየድ ትችላለህ። ለምሳሌ በቀጠሮ ቦታ የምትገኘው እሷ ብቻ ሳትሆን ሌላ እንግዳ እንደሚኖርም አስቀድመህ በመንገር ልቧን ለመስቀል ትችላለህ። ሌላው ልብ የመስቀያ ዘዴ ደግሞ ለየት ያሉ ማሳሰቢያዎችን መስጠት ነው። ለምሳሌ በቀጠሮ ሰዓት እንደዚህ ያሉ ልብሶችን ነው መልበስ ያለብሽ ብትላት አባባሉ በራሱ ፈገግ የሚያሰኝ ለዛ ያለው ከመሆኑም በተጨማሪ ተመሳሳይ ቀጠሮችን በመስጠት ረገድ ጠለቅ ያለ ልምድ ያለህና የዘርፉም expert መሆንህን በተዘዋዋሪ መንገድ በመጠቆም በሷም በኩል ከበድ ያለ ትኩረት እንድትሰጠው ሊያደርጋት የሚችል። ስለዚህ በተቀበልከው ቁጥር በመደወል እድልህን ተጠቀምበት። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።